በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያዊው ጻዲቅ አቡነ መልከ ጼዴቅ ዘሚዳ ታሪክ።
የገዳሙ አመሰራረት፣ በገዳሙ እየተፈጸመ ያለ አስደናቂ ተአምራትን እንዲሁም ገዳሙ ከእድሳት በፊትና ከእድሳት በኋላ ምን እንደሚመስል የሚያስቃኝ VCD። በሰው ዘንድ የማይቻል በእግዚአብሔር ዘንድ ግን ሁሉ ይቻላል ተብሎ በመጽሐፍ ቅዱስ እንደተጻፈው ቅዱሳን ደመናን ጠቅሰው በረሩ፣ በየገደሉም ተወረወሩ፣ ምንም አልተሰበሩም። በአንበሳም ሰገሩ፣ በዘንዶም ታሰሩ። እንደነ አቡነ መልከ ጼዴቅ ያሉ ጻድቅ ደግሞ በጽኑ ተጋድሎ ስጋን የማያፈርስ አጥንትን የማያበሰብስ ቃል ኪዳን ተቀበሉ። ለሚያምን ሁሉ ይቻላል እንዳለ መጽሐፍ ቅዱስ የቅዱሳንን ገድልም ሆነ ተአምር እንደ ዘካርያስ ቢከራከሩ፣ እንደ ኒቆዲሞስ ቢጠራጠሩ ወይም ቢክዱ በነፍስም በስጋም የሚያስቀጣ ነው። እንዲህ ተብሎ በመጽሐፍ ቅዱስ እንደተጻፈው በድፍረትም ሆነ በትዕቢት በጻድቃን ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ። መዝሙር 30 ቁጥር 18። እንግዲህ ሕገ እግዚአብሔርን በመተላለፍ የቅዱሳንን ክብር ዝቅ ማድረግ እንዴት ይቻላል? በስጋዊ ሐሳብ በመታለል አንደበታችንን ከመቆለፍ፣ ሰውነታችንንም በእሳት አለንጋ ከመገረፍ፣ ከእግዚአብሔር ክብር ዝቅ ከማለትና ከመዋረድ አምላከ ቅዱስ መልከ ጼዴቅ ይጠብቀን። ኢትዮጵያዊ ጻድቅ አቡነ መልከ ጼዴቅ በ13ኛው መቶ ክፍለ ዘመን መጨረሻ የኢትዮጵያ ንጉሥ ከነበሩት ከቀዳማዊ ንጉሥ አምደ ጽዮን የዘር ሐረግ ከአባታቸው ከፍሬ ጽዮንና ከእናታቸው ዓመተ ማርያም በየካቲት 16 ቀን ተወለዱ። የትውልዳቸውም ሐረግ እንዲህ ነው። ንጉሥ አምደ ጽዮን ምስርናዳን ወለደ። ምስርናዳም በዝራ አበሳን ወለደች። በዝራ አበሳም ፍሬ ጽዮንን ወለደ። ፍሬ ጽዮንም ጻድቁን አቡነ መልከ ጼዴቅን ወለደ። ቤተሰቦቻቸው የነገስታት ወገን ስለነበሩ ሚስት አጭተውላቸው የሀብታቸው ወራሽ ሆነው በትዳር እንዲኖሩ ይፈልጉ ነበር። ጻድቁ ግን የዚህን ዓለም ንብረትና ሀብት ጥለው በምናኔ ወጡ። ወደ አቡነ አሮን ገዳም በመሄድ ከጻድቁ አቡነ አሮን ዘመቄት ምንኩስናን ተቀበሉ። እንደ ሌሎች ቅዱሳን የተጋድሎ ሕይወታቸውን በተለያዩ ገዳማት በመዘዋወር በምናኔ ሲኖሩ ቆይተው የእግዚአብሔር መልአክ እየመራቸው ዛሬ ገዳማቸው ከሚገኝበት ሚዳ ደብረ መድኃኒት ዋሻ በመምጣት የተጋድሎ ሕይወታቸውን ጀመሩ። በዚህ በሚዳ ደብረ መድኃኒት ዋሻ ውስጥ በረደኝ ፀሐይ ልሙቅ፣ ጨለመኝ ብርሃን ልይ፣ ራበኝ እህል ልቅመስ፣ ጠማኝ ውሃ ልጠጣ ሳይሉ የጌታችን የጥንት የመስቀሉን መከራ ስቃይና ግርፋት በማሰብ ጀርባቸውን በእሾሃማ አርጩሜ በመግረፍ፣ አክሊለ ሾኩን በማሰብ ጭንቅላታቸውን በደረቅ የከብት ቆዳ በማቁሰል፣ በቆባቸው በማፈን ትል እንዲተላ በማድረግ ትሉን ለሰማይ አዕዋፍ እየመገቡ እንዲሁም በቀን እልፍ ጊዜ እየሰገዱ የዳዊትን መዝሙር 33 ጊዜ እየደገሙ የፈጣሪን መከራ ስቃይን ለማሰብ ዕለት ተዕለት በተጋድሎ ቆዩ። የጻድቁ ጊዜ ረፍት በደረሰ ጊዜ በግንቦት 4 ቀን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ቅዱሳን መላእክትን፣ ጻድቃን ሰማዕታትን አስከትሎ ወደዚሁ ደብረ መድኃኒት ዋሻ መጣ። እንዲህም የሚል ቃል ኪዳን ገባላቸው። መገረፍህ ስለ እኔ በዕለተ ዓርብ የተገረፍኩትን ግርፋት ይሁንልህ። ራስህን ማቁሰልህ በዕለተ ዓርብ ያደረግኩትን አክሊለ ሾህ ይሁንልህ። መራብ መጠማትህ ስለ ሰው ልጆች በዕለተ ዓርብ የተቀበልኩትን መከራ ይሁንልህ። ዛሬ ላሳርፍህ መጥቻለሁ። ገድልህን ያጻፈ ያነበበና የሰማውን፣ ቤተ ክርስቲያንህን ያነጸ የሠራ፣ በስምህ ለተራበ ያበላ፣ ለተጠማ ያጠጣ፣ ለታረዘ ያለበሰ ዋጋውን እከፍለዋለሁ። ይልቁንም የኔን መከራ በተቀበልክባት በዚች ደብረ መድኃኒት በኋላ ላይ ገዳምህ በሚሆነው ዋሻ መጥቶ የተቀበረውን ሥጋውን አፈር አይበላብህም፣ አይበሰብስብህም፣ አጥንቱም አይፈርስብህም። ያልመረጥኳትን ነፍስ ደጅህ አላስረግጥብህም። ለመንግሥተ ሰማያት የመረጥኳትን ነፍስ በደጅህ አደርሰዋለሁ። የማያምን አሕዛብ በምክንያት ደጅህ ቢረግጥ ለንስሐ አበቃዋለሁ።
ቅድም አሁን እዛ ጋር በሰሌን የተቀበረ አይተናል። አሁን የአካባቢ ቀብር ስለመሆኑ ምስክርነቱ የቀብር ቦታ የቀብር ይዞታ መሆኑን የቃል ኪዳን መቀበሪያና መፈጸሚያ ቦታ መሆኑን የምናሳየው አሁን እዚህ ጋር ገለጥ እንኳን ብናደርግ የአንድ ሰው ቀብር ነው እያየን ያለ ነው። አጋጣሚ ሆኖ ቦታው በሚጸዳ በሚስተካከል ሰዓት በሚደለደል ሰዓት ላይ ወደ ላይ ወጥቶ የሚታይ ይሄ አሁን የአንድ ሰው እግር ነው እዚህ ላይ እየታየ የሚገኘው ማለት ነው። አፈሩን ስንጭር የምናየው ይሄ እንግዲህ የአንድ ሰው ቀብር ነው።
እዚህ ጋራም ያሉት እናት ናቸው። እንደዚሁ እናያለን። ጥርሳቸውና ካፍንጫቸው ላይ ጥጥ እንደነበረ እዚህ ጋራ ያመለክታል። እንደገናም ደግሞ እናቶች ለማለት የቻልንበት እዚህ ጋራ ስናይ ጡታቸው እንደነበረ እንደዚህ ምንም አይነት ደም አልባ ሆኖ ስጋቸው ካጥንታቸው ተጣብቆ እንደዚህ እንደነበረ ይታያል።
ይህንን ቃል ኪዳን አማንዬ ብዬ ቃል ኪዳን ገባውልህ በማለት በግንቦት 4 ቀን አሳረፋቸው። ነፍሳቸውን በመላእክት እቅፍ በመያዝ ወደ ሰማይ አረገ። የረፍታቸውን ዜና የሰማው ደገኛውና ጻድቅ የሆነው በወቅቱ ኢትዮጵያውያንን ይገዛ ያስተዳድር እንዲሁም ጻድቁን ይረዳቸው የነበረው ንጉሥ በእደ ማርያም በክብር በደብረ መድኃኒት ዋሻ ቀበራቸው። መካነ መቃብራቸውን ዛሬ በገዳማቸው ከሚገኘው ሕንጻ ቤተ ክርስቲያን ከፍ ብሎ በሚገኘው ቀጠና ዋሻ ስር በክብር ይገኛል። ታሪካቸውንና ቃል ኪዳናቸውን በብራና የገድል መጽሐፍ አጻፈላቸው።
በስማቸውም ጽላት በማስቀረጽ ቤተክርስቲያናቸውን በማሰራት ገዳማቸው ንጉሱ በነገሰበት ዘመን በ15ኛው መቶ ክፍለ ዘመን ገደመላቸው። ይህ የጻድቁ አባታችን ገዳም ከአጼ በእደ ማርያም ጀምሮ በየጊዜው የሚነሱ ነገስታት ገዳሙን በመጎብኘት ርስት ጉልት በመስጠት ታሪኩ ተጠብቆ እንዲኖር አድርገውታል። በገዳሙ ብዙ ቅርሶች የሚገኙበት እስከ ዳግማዊ አጼ ሚኒሊክ ዘመነ መንግስት ገዳሙ ርስት ጉልት እየተሰጠው በነገስታቱ እየተጎበኘ የኖረ ገዳም ነው። ከዚህ መሃል ንጉሱ አጼ ገላውዲዮስ የሰጡት ደውል ይገኛል።
አባታችን አቡነ መልከ ጼዴቅ እዚህ ቦታ ላይ በ15ኛው መቶ ክፍለ ዘመን ነው መጥተው የተጋድሎ ሕይወታቸውን የጀመሩት። ግን ከ15ኛው መቶ ክፍለ ዘመን በፊት አሁን ማርገጃ ተብሎ ከሚጠራው አካባቢ ደብረ ሳህል ኪዳነ ምሕረት ተብላ የቃል ኪዳኗ የእመቤታችን የቅድስት ኪዳነ ምሕረት ጽላት ተደርጎ የአካባቢ ህብረተሰብ ይጠቀምባት ነበር። አባታችን አቡነ መልከ ጼዴቅም የእሷን የእመቤታችንን ቤተክርስቲያን ተሳልመው ነው አሁን ህንጻ ቤተክርስቲያናቸው ከሚገኝበት ዋሻ ቆርቁረው ተጋድሎ ሕይወታቸውን የፈጸሙትና አባታችን አቡነ መልከ ጼዴቅ እዚህ ቦታ ከመምጣታቸው በፊት በ12ኛው መቶ ክፍለ ዘመን ንጉስ አጼ ገላውዲዮስ ለዚሁ ገዳም ያበረከቱት ይሄ የጥንታዊ የእጅ ደውል ነው። ደውሉም ላይ ምን ይላል? ዝ መረዋ ዘገላውዲዮስ ዘወሃቦ ለኪዳነ ምሕረት የሚል ጽሑፍ በእንዲህ አይነት መልኩ ተጽፎ የሚገኝበት ነው እና ይሄ ከ800 ዓመት ዕድሜ በላይ ያስቆጠረ ደወል በገዳሙ ላይ እንደሚገኝ የሰጡትም በጊዜው የነበሩት ንጉሱ አጼ ገላውዲዮስ መሆናቸው ነው።
ይህ እንግዲህ ታሪካዊ ቦታ ጥንታዊ ገዳም መሆኑን አጼ ገላውዲዮስ የሰጡት መረዋ ይላል።
አጼ በእደ ማርያም ገዳማቸውን ባስፋፉላቸው ጊዜ በእጃቸው ያጻፉት 500 ዓመት ዕድሜን ያስቆጠረው የብራና የገድል መጽሐፋቸው ይገኛል።
ይህ እንግዲህ የገድል መጽሐፋቸው በ15ኛው መቶ ክፍለ ዘመን በንጉስ አጼ በእደ ማርያም በነገሰበት ዘመን ማለት ነው በብራና ላይ የተጻፈላቸው ቅድም ስንገልጽ የቆየ ነው። ወይም ይህም ቦታ ልዩ የሚያደርገው በዚህ ቦታ ላይ ሰው ተቀብሮ ስጋው አለመፍረሱ አለመበስበሱን ሁሉ የሚያወሳ የገድል መጽሐፋቸው ነው እዚህ ቦታ ላይ የምናየው። ይህንን ስንል በዚህ አጋጣሚ ለመግለጽ የምንሞክረው ኢትዮጵያ ሀገራችን ካሏት ታሪካውያን ባለቃል ኪዳን ገዳማቶች መሀል አንዱ ይሄ ነው ካለን ይሄን ገዳም ደግሞ ከሌሎቹ ገዳማትና አድባራት ለየት የሚያደርገው በዚህ ቦታ ላይ ስጋው ተቀብሮ እዚህ ቦታ ላይ አለመፍረሱ አለመበስበሱ ነው። አንዳንድ ተመራማሪዎችና የቦታውን ጥልቅ ሚስጥር ወይንም ቃል ኪዳን ያልተረዱ ሰዎች እንዲሁ በመሰላቸው የሚናገሩት አንዳንድ ነገር አለ። ለምሳሌ እንደነ አርባ ሀራ መድኃኔዓለም እንደነ ቅዱስ ይምርሃነ ክርስቶስ መሰል ቦታ ነው ብለው የሚያስተላልፉለት መልእክት የዚህም ቦታ ቃል ኪዳን የሚሽር ፍጹም የተሳሳተ መረጃ መሆኑንም ነው ለመግለጽ የምንሞክረው። ምክንያቱም አርባ ሀራ መድኃኔዓለም ራሱን የቻለ ታሪክ ያለው ነው። አሞራዎች በረቂቅ ሚስጥር ከተለያየ ቦታ ትኩስ አስከሬን በንስር አምሳል በንስር አሞራ አማካኝነት አምጥተው የሚያጠራቅሙበት እነኛ ቅዱሳን አጽሞች ከየትም ከየትኛውም ክፍለ ዓለም መጥተው የሚጠራቀሙበት ራሱን የቻለ ቃል ኪዳንና ታሪክ ያለው በዚሁ በሰሜን ሸዋ ሀገረ ስብከት ስር የሚገኝ ቦታ ነው። ቅዱስ ይምርሃነ ክርስቶስ ደግሞ ህንፃ ቤተክርስቲያኑን በሚሰራበት ዘመን ላይ የህንፃ ጥበቡን አይተው ከሮማ ሀገር ወደዚህ የመጡ ነገስታት፣ ጳጳሳት አድንቀው እዚሁ ሀገር ላይ በመቅረታቸው ምክንያት የእነሱ የጳጳሳቱ የነገስታቱ የፈራረሰ አጽመ ቅዱሳን የሚገኝበት ነው። ቦታውም በሰሜን ወሎ ከቅዱስ ላሊበላ ገዳም 42 ኪሎ ሜትር ርቀት ላይ የሚገኝ አስደናቂ ገዳም ነው። ይህ ገዳም ደግሞ የአባታችን የአቡነ መልከ ጼዴቅ ገዳም እንደነ አርባ ሀራ መድኃኔዓለም እንደነ ቅዱስ ይምርሃነ ክርስቶስ ያለ ሳይሆን ጻድቁ አባታችን አቡነ መልከ ጼዴቅ እዚህ ቦታ ላይ ተጋድለው በፈጸሙ ሰዓት ላይ እግዚአብሔር አምላክ ቃል ኪዳን ገባላቸው። ያ ቃል ኪዳን ምንድነው? በደጅ ላይ የተቀበረውን ስጋው አፈር አይበላውም፣ አይበሰብሰውም፣ አይበሰብስበትም የሚል ፍጹም አማናዊ ቃል ኪዳን ነው። ይህ ደግሞ አሁን አሁን እየተነገረ ሳይሆን የዛሬ 500 ዓመት በዚህ የገድል መጽሐፍ ላይ ንጉሥ አጼ በእደ ማርያም ፍጹም አማናዊ ቃል ኪዳናቸውን አስፍሮበት የሚገኝ 500 ዓመታትን እድሜ ያስቆጠረ የገድል መጽሐፋቸው ነው።
አጼ በእደ ማርያም በወቅቱ ከጻድቁ አባታችን አቡነ መልከ ጼዴቅ ደብዳቤ ይቀያየሩበት የነበረው ዘደብር አቡነ መልከ ጼዴቅ የሚል አርማ ያለው የእጃቸው የብር ማህተም በዕጣን ጭስ ብቻ የሚሰራ ልዩ ቅርስ በገዳሙ ይገኛል።
ይህ የጻድቁ አባታችን አቡነ መልከ ጼዴቅ ይጠቀሙበት የነበረው ማህተም ነው። ይህ ማህተም እንደ ሌሎቹ ገዳማት ላሊበላ ብንሄድ ቅዱስ ላሊበላ የሚጠቀምበት የእጁ ማህተም አለ። በሌሎቹም ገዳማት የራሳቸው የሆነ ታሪክ ያላቸው አለ። እዚህም ገዳም ላይ ስንመጣ አባታችን በአቡነ መልከ ጼዴቅ ዘመን ይጠቀሙበት የነበረ የብር ማህተም ነው። ማህተሙ ምን ይላል? ዘደብር አቡነ መልከ ጼዴቅ ነው የሚለው ጽሑፉ። ዘደብር አቡነ መልከ ጼዴቅ ተብሎ የራሱ አርማ ነው ያለው የብር ማህተም ነው። ይህ ማህተም በተለምዶ ወይንም አሁን እየተሰራ ባለው አሰራር ቀለም መርገጫ ላይ ተረግጦ ሲመታ ሳይሆን የሚያትመው እጣን ቀርቦ የእጣኑ ጭስ ላይ ካረፈ በኋላ የእጣኑን ጭስ መዓዛ ከወሰደ በኋላ ነው የሚያትመው። ይህ ማለት ከሌሎቹ ገዳማት ወይም ካላቸው ሀብቶች ይህ የብር ማህተም ይህን ገዳም ለየት ያደርገዋል። ስለዚህ አሁን ይህንኑ አብረን እናያለን። አባቶቻችን ፍም አቅርበዋል። እዚሁ ፍሙ ላይ እጣን አሳርፈን እጣኑ ጭስ እንዲጨስ እናደርግና በቀጥታ የእጣኑን መዓዛ እንዲወስድ አድርገን እያተምን እናሳያለን ማለት ነው። እንደገለጽ ነው ያው በእጣኑ መዓዛ ስለመስራቱ ማለት የእጣኑን ጭስ መዓዛ ወስዶ እንደሚያትም ለማሳየት አሁን አባታችን አባ መርሻ የገዳሙ ገበዝ ናቸው። በፍሙ ላይ እጣን እያደረጉ ነው የምናገኘው። ልክ እጣኑን አድርገው እንደጨረሱ ማህተሙን ወደ ጭሱ ላይ አድርገን መዓዛውን ከወሰደ በኋላ እንዴት እንደሚያትም አብረን እናያለን ማለት ነው።
ሌላው ደግሞ ማህተም የብር ማህተም አለች። አሁን እሷ በቀለም አይደለም ያንን የምትገልጸው፣ እጣን እፍም ላይ ትጣላለች። እሷን ያን እጣኑ ይጨስባታል። ከዚያ በኋላ ወረቀቱ ላይ እንዲህ ሲሏት ያን ትገልጻለች። ቀለም በቀለም አትሰራም፣ በእጣን ነው። ይህም ራሱ አንድ ታሪክ ነው። እችም የራሳቸው የጻድቁ የመልከ ጼዴቅ ማህተም ናቸው።
ይህ የጻድቁ አቡነ መልከ ጼዴቅ ገዳም የሚገኘው በሰሜን ሸዋ ሀገረ ስብከት ሚዳ ወረዳ ከመዲና ከተማ መራኛ 3 ኪሎ ሜትር ርቀት ላይ በተፈጥሯዊ አቀማመጡ እጅግ ማራኪና አስደናቂ ከሆነው አለታማ ተራራ ስር በተፈጥሮ ተፈልፍሎ ከሚገኝ ዋሻ ስር ነው። ከአዲስ አበባ ከተማ ከተነሱ በ225 ኪሎ ሜትር ርቀት ላይ የሚገኘው ይህ አስደናቂ ገዳም ለመሄድ በጎጃም በር 78 ኪሎ ሜትር የአስፋልት መንገድ እስከ ሙከጡሪ ከተማ ተጉዘው ወደ ግራ በመታጠፍ በለሚ ከተማ በማድረግ የጀማን በረሃን በማቋረጥ ዓለም ከተማ ይደርሳሉ። ከዚያም ቀጣዩ የዋሶ በረሃን በማቋረጥ ሚዳ ወረዳ በመድረስ ከከተማዋ መራኛ ከተማ 3 ኪሎ ሜትር ርቀት ላይ ይህን ጥንታዊና ታሪካዊ ገዳም ያገኙታል። ወደ ገዳሙ ለመግባትም በሰዎች ለሰዎች በተባለ የግል ድርጅት በተሰራ 836 ደረጃዎችን አንድ ሁለት በማለት በመቁጠር እየወረዱ የገዳሙን ተፈጥሯዊ አቀማመጥ እያደነቁ ዋሻ አቡነ መልከ ጼዴቅ ገዳም ይደርሳሉ። ደረጃውን ወርደው እንደጨረሱ ለዓይን የሚማርከውን የጻድቁን ዋሻ እያዩ በተፈጥሮ አቀማመጡ እየተደመሙ በገዳማውያን አባቶች እንኳን ደህና መጣችሁ አቀባበል በገዳሙ አርድእቶች በሌሎች ጥንታውያን ገዳማት እንደሚደረገው የእግር እጥበት ተከናውኖ ወደ ቀጣዩ የገዳሙ የጉብኝት መርሃ ግብር እንዲገቡ ይጋበዛሉ። ይህ ገዳም በተለይ በ1960ዎቹ ዓመተ ምህረት መጨረሻ የመንግስት ለውጥ ከተደረገ በኋላ ርስት ጉልቱ የተነጠቀ በመሆኑ ብዙዎች መነኮሳት ተሰደዋል። በገዳሙ ላይም ብዙ ችግር ተስፋፍቶ የቆየ ሲሆን ይህንን በብስቁልና የቆየውን ገዳም በእማሆይ አመለወርቅ ነጋሽ አማካኝነት ለመጎብኘት የመጡት ስመ ጥምቀቱ በእደ ማርያም ሕዝበ ክርስቲያንን በማሰባሰብ ኮሚቴ በማዋቀር ማህበር በመመስረት የጻድቁ አቡነ መልከ ጻዲቅ ገዳምን ከጥፋት ለመታደግ ወደ ቀደመ ክብሩ ለመመለስ በጉስቁልና የሚገኘውን ህንጻ ቤተክርስቲያንና መሰል ግንባታዎችን ለማከናወን በ2001 ዓመተ ምህረት በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤፍሬም መልካም ፈቃድ ብፁዕ አቡነ ስምዖን የመሰረት ድንጋዩን ባርከው አኖሩ። ይህ ገዳም በበጎ አድራጊው ግለሰብ ምዕመናንን በማስተባበር ከመታደሱና ከመሰራቱ በፊት የውስጥና የውጭ እይታውን በፊት ከነበረውና አሁን ከተሰራው ጋር በንጽጽር እንመልከት። ይህ አሁን የምንመለከተው ከመታደሱ ከመሰራቱ በፊት የዋሻው ገዳም የውጭ እይታና አቀማመጡ በእንዲህ በጉስቁልና የነበረ መሆኑን እንመልከት። ይህ ብዙ ድካምና ጥረት የብዙ ምዕመናን ዕውቀት፣ እገዛ፣ እርዳታና ሐሳብ ታክሎበት የተሰራው የውጭው የገዳሙ እይታ ይህንን ይመስላል። ይህ በፊት የውስጡ የቤተ መቅደሱ እይታ እንዲህ በሚያሳዝን መልኩ ተቦሳቅሎ ለአገልጋዮችም ለተገልጋዮችም ምቹ ሳይሆን አስተዋሻቶ የነበረው የውስጡን የቤተ መቅደስ እይታ በእንዲህ መልኩ እናስታውሰው።
ቤተ ክርስቲያን አባ ባርከኒ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ።
የነበረውን ጥንተ ይዘቱንና ቅርጹን ሳይለቅ ምቹ በሆነ መልኩ ተሰርቶ ተስተካክሎ ተውቦ አምሮና ጸድቶ የሚታየው ቤተ ክርስቲያን በእንዲህ መልኩ እንመለከተዋለን። ይህ በብዙ ጥረትና ድካም የብዙዎች ምዕመናን ገንዘብ፣ ሙያ፣ ዕውቀት፣ ምክርና እገዛ የተሞላበት የተቀናጀ አሰራር የታከለበት የዋሻው ሕንፃ ቤተ ክርስቲያን ግንባታ መጠናቀቅና የምርቃት በዓል ግንቦት 4 ቀን 2004 ዓ.ም በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤፍሬም መልካም ፈቃድ፣ ብፁዕ አቡነ ስምዖን የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ዲዮስቆሮስ የደቡብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ወሊሶ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የሀገረ ስብከቱ የመምሪያ ኃላፊዎች፣ የዞኑና የወረዳው የመንግስት ኃላፊዎችና ብዙ ምዕመናን በተገኙበት ሕንፃ ቤተ ክርስቲያኑን ለመባረክ ለመመረቅ ብፁዓን አበው ሊቃነ ጳጳሳት ወደ ገዳሙ በደረሱና በተገኙ ሰዓት በእንዲህ ደማቅ የቤተ ክርስቲያን አቀባበል ስነ ስርዓት ተደርጓል።
በፊት አስተዋሽ አጥቶ የነበረው ዛሬ ግን በብዙ ድካም ጸድቶ አምሮ የሚታየው የዋሻው ሕንጻ ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳትና አያሌ ቁጥር ያላቸው ምዕመናንና የውጭ ሀገር ዲፕሎማቶች ሳይቀሩ እየጎበኙት ይገኛሉ።
በስምከ ወበኃይልከ ቀቦሙ። አባ ቅዱስ ቀቦሙ በስመ
በልዩ ሁኔታ የተሰራውን ሕንጻ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት መሪነት በእንዲህ ደማቅ የቤተ ክርስቲያን ስነ ስርዓት የመባረክ፣ የማክበር፣ የማዕጠንትና ጸሎተ ቅዳሴ ስነ ስርዓት በዚህ መልኩ ተፈጽሟል።
የሲኦል በሮችም አይበረቱባትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የተፈታ ይሆናል።
ኢየሩሳሌም በህዋረ ሰሎሞን እንዘ ይገብር ተአተ ወይትመረኮዝ መስቀለ።
ወለከ ይትፌኖ ጸሎት በኢየሩሳሌም።
አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ። ኦ አባ ቅዱስ።
በገዳሙ ከሚከበሩ በዓለ ንግሶች ግንቦት 4 ቀን የጻድቁ አቡነ መልከ ጼዴቅ በዓለ ዕረፍት፣ ሐምሌ 12 ቀን ድንቅ ተአምር የተፈጸመበት በዓለ ንግስ፣ ጥቅምት 14 ቀን የጻድቁ አቡነ አረጋዊ በዓለ ንግስ፣ ጥር 19 ቀን በቁፋሮ የተገኘው ጥንታዊ የቅዱስ ገብርኤል ጽላተ በዓለ ክብር፣ የካቲት 16 ቀን የጻድቁ አቡነ መልከ ጼዴቅ የልደት በዓል እንደዚህ በሚያምር የቤተ ክርስቲያን ሥነ ሥርዓት ብዙ ሕዝብ በሚሰበሰብበት በደማቅ ሥነ ሥርዓት ይከበራል። በገዳሙም በማታው መርሃ ግብር የጻድቁ የገድል መጽሐፍ ይተረጎማል፣ ይነበባል።
ክርስቲያን ለዓለመ ዓለም።
የአባታችን የአቡነ መልከ ጼዴቅ ገድል እንዲህ ይላል።
የዝማሬና የትምህርት ድንቅ ተአምርን የፈጸመችዋ ታዳጊተ ሕዝብ ማርያም ስዕለ አድንሆ በማውጣት በደማቅ ሁኔታ ሲከናወን፣ ሌሊቱን ከተለያዩ ገዳማት በመጡ አባቶች የማጠንት ሥራ ሲፈጸም፣ ከደብረ ሊባኖስ ገዳም በየዓመቱ በሚመጡ ሊቃውንተ ቤተ ክርስቲያን ከገዳሙ ሊቃውንት ጋር በጋራ የማህሌቱን ሥነ ሥርዓት በደመቀ ሁኔታ እንደዚህ ያከብሩታል። በዓለ ንግሡን ከተለያዩ የሀገራችን ክፍል በመጡ ብዙ ምዕመናን በደመቀ ሁኔታ ይከበራል።
ከቤተ ክርስቲያኑ ግንባታ ጎን ለጎን ለብፁዓን አበው ሊቃነ ጳጳሳትና ለተለያዩ እንግዶች እንዲሆን የተሰራ ማረፊያና የመጸዳጃ ቤቶች ግንባታ አንዱ የገዳሙ የልማት ስራ ነው። ለብዙዎች ድህነት ምሕረት ሆኖ ብዙዎች የተጠቀሙበት ታላቅ ፈውስን ያገኙበት ከመቃብራቸው ስር የሚፈሰው የጻድቁ አባታችን መልከ ጼዴቅ ጸበል ቤት ግንባታ ተጠናቆ በ2005 ዓ.ም በብፁዕ አቡነ ዮናስ የአፋር ሀገረ ስብከት ሊቀ ጳጳስ ተባርኮ አገልግሎት ጀምሯል። ብዙዎችም በጸበሉ እየተጠቀሙ ፈውስን ድህነትን አግኝተዋል። ለአብነት ያህልም ከሰው ሆድ ውስጥ 12 እባቦች ወጥተዋል። የሰው ዓይንም በርቷል። ብዙ ተአምራት በገዳሙ በጸበላቸው በዳቢያቸው በእምነታቸው እየተፈጸመ ይገኛል።
አሁን እንደ ጠበሉን ቤት ባረካ አድርገን በዝምታ እንዳንሄድ ነው። አባት ደክሟቸዋል መሰል ዝም ብለው ሄዱ እንዳትሉ ነው ያላችሁ።
እልል ብላችሁ አመስግኑ።
ለዚህ ቦታ አድርሶ ሁላችንን እንድናከብር ላበቃን አምላክ ክብር ምስጋና ይግባው።
በገድላቸው ላይ ተጽፎ እንደምናነበው ወዛቲ ኦም ወይእቲ ዕፅ ትከውን ርእሰ ኩሎሙ እጽዋት ወውሉድከ እለ ይመጽኡ ኀቤከ ይውድዋ ሰባተ ጊዜያተ ከመ ይንሥኡ እምኔሃ በረከተ። ይህም ማለት ይህች እንጨት ወይም ይህች ዛፍ ለዛፎች ለእጽዋት ሁሉ አለቃ ወይም ንጉሥ ትሆናለች። ወደ አንተ የመጡ ልጆች ሁሉ ይችን ዛፍ ይሳለሟት፣ ሰባት ጊዜም ይዙሯት፣ ከሷ በረከትን ያገኛሉ የሚል ገድላቸው ላይ ተጽፏል። ሆኖም ይሄ ግልጽ አልነበረም። ከሳቸው ረፍት በኋላ በዚህ ለልቅሶ የመጣ መንገደኛ አልፎ ሲሄድ ሌሎቹ የእንስወረችን አልፈው ከሄዱ በኋላ እሱ ተለይቶ ቆርጦ ቀርቶ እዚህ ላይ በቅላ የነበረችውን ወጥ የሆነች ወይራ ሲያያት በጣም መለል ብላ የምታጓጓና ለሞፈር የምትሆን ነበረችና ቆርጦ ተሸክሞ ሄደ። ሰፈር ከደረሰ በኋላ ጫንቃው ላይ እንደዚህ አድርጎ ሊያወርድ ቢሞክር ከጫንቃው ላይ አልላቀቅለት አለ። ምንድነው የሰራኸው? የተሸከምከውን እንጨት ለምን አጥለውም ብለው ሲሉት እንጨቱ አልወርድልኝ ብሎ ነው የሚቸገረው፣ እኔ ያመጣሁት ከጻድቁ ጫካ ነው ብለው ሲሉት፣ በል አንተ አላወክም እንጂ እዚያ ጫካ እኮ ጻድቁ ምንም እንጨት ምንም አርጩሜ እንደማይናካባቸው ቃል ኪዳን አላቸውና መልሰህ ወስደህ ቆረጥክበት ላይ አስቀምጥ ብለው አሉት። አሁን የተቆረጠበት ምልክቱ ቢገኝም መልሶ ያስቀመጠው በዚህ ተጣብቆ እንደወጣና ምልክቱ ያው እየራቀ ሄዶ ከፊት ለፊት የምናየውን ጫፋ የሚያሳይ መሆኑን ነባር ሰዎች ከአባቶቻቸው እየሰሙ እየተረዱ እንደሚኖሩና ቦታዋ እንደዚህ ተቀጽራ ተከብራ ተቀምጣለች። የመጡ ምእመናን የገድሉን ስነ ባህሪ ባለመረዳት ሰባት ጊዜ የመዞሩ የመሳለሙ ሁኔታ ባይኖርም እንደ በረከት እያሉ ይህንን እየቀረፉ በመውሰዳቸው ይሄው ዛሬ ወደ መድረቅና ምልክቱ ወደ መጥፋት ደረጃ ሊቃረብ ነው።
በሕዝበ ክርስቲያን ድጋፍ ሕንጻ ቤተ ክርስቲያኑና መሰል ግንባታዎች ተከናወኑ እንጂ ቅርሱን በመጠበቅ ታሪኩን ያቆዩልንን ሕንጻ እግዚአብሔር የሆኑ በዋሻ ስር የሚኖሩና የሚያገለግሉ ከ60 በላይ የሚሆኑ ዕድሜ ጠገብ ማኅበረ መነኮሳት፣ ካህናት አባቶችና አገልጋዮች ችግር አልተቀረፈም። መነኮሳት አባቶች ከመቀመጥ ይልቅ መስራት እንዳለባቸው መጻሕፍት ያዛሉ። በዚህ መሰረት በልመና በሚገኝ የዳቤ እህል ቁጭ ብለው ጊዜያቸውን እንዳያጠፉና ወደ ፈተና እንዳይገቡ የገዳሙ ልማትና እድሳት ኮሚቴ ከወረዳው መንግስት በተደረገለት ነፃ የመሬት ስጦታና እገዛ ሌሎች ገዳሞቻችን በልማት ከደረሱበት ደረጃ ገዳሙን በልማት ለማሳደግ ይህም እንደ ዕደ ጥበብ ቤት ግንባታ፣ ወፍጮ ቤት፣ የሽመና ሥራ፣ የእርሻ ሥራ፣ የአትክልት ልማት ሥራና የመሳሰሉትን ለመስራት ልማት ኮሚቴው በስፋት እየተንቀሳቀሰ የአጋዥና የረጂዎችን እገዛና እርዳታ እየጠየቀ ይገኛል። ይህንንም ገዳም ወደ ጥንት ክብሩ በልማት ለመመለስ በሕንጻ ቤተ ክርስቲያኑ እንደተደረገው ርብርብ አሁንም የሁሉንም ገንዘብ፣ ዕውቀት፣ ሐሳብና እርዳታ ልማት ኮሚቴው ማግኘት አለበት። በፊት የነበረውን ሕንጻ ቤተ ክርስቲያን እንዴት ይሰራ ይሆን ተብሎ እንደተገመተው በእግዚአብሔር ፈቃድ ተሰርቶ እንደተቀየረው በአሁኑ ሰዓት ለመስራት የታሰበውን የማኅበረ መነኮሳቱን አገልጋዮቹን ቤት ግንባታና የታቀዱትን መሰረተ ልማቶች ለማስፈጸም በማቴሪያል፣ በገንዘብ ማገዝ ያስፈልጋል። በተለይም ይህ ልማት እንዲፋጠን ገዳሙን ለማስተዋወቅ ወደ ገዳሙ ብዙ ምዕመናን በማስተባበር ላይ የሚገኙት የጉዞ ማህበራት አንዱ አጋዥ አካል መሆኑን እንገልጻለን። ሌላው በሙያቸው ከፍተኛ አስተዋጽኦ በማድረግ ገዳሙ የበለጠ እንዲተዋወቅ በቪሲዲ ሽያጩም የቤተ ክርስቲያኑ ግንባታዎች እንዲጠናቀቁና የታሰበውን ልማት እንዲጀመር የተሳተፉት የኪነ ጥበብ ባለሙያዎች ያሳዩትን አርአያነት ያለው ተግባር ቅድስት ቤተ ክርስቲያን በተለይም ገዳማችን ያመሰግናል። የእነሱን አርአያ በመከተል የበኩላችንን እገዛ ማድረግ ይጠበቅብናል።
መንፈሳውያን ተጓዦች እንግዶች በማህበርም ሆነ በግል ወደ ገዳሙ ሲመጡ በገዳሙ ስርዓት መሰረት በልዩ እንግዳ አቀባበል በመቀበል ያስጎበኛል፣ ያስተናግዳል። በሰላምም ወደ መጡበት እንዲመለሱ በጸሎት ይሸኛል። የእግዚአብሔር ፈቃድ ሆኖ በገዳማቸው ሲደርሱ በሚያዩት በሚሰሙት ነገር እጅግ ይደመማሉ። እጅጉን ተመስጠው ተደንቀው ተባርከው ይወጣሉ። በተለይም ከተገባላቸው ቃል ኪዳን መሃል ለምህረት የመረጥኳትን ነፍስ ደጅህ አስረግጣለሁ የተባለውም ተሳታፊ ይሆናሉ። የጻድቁ አቡነ መልከ ጼዴቅ ታሪክና ድንቅ ተአምር በዚህ VCD የሚወሰን ሳይሆን ባጭሩ ይህ አስደናቂ ገዳም የት ይገኛል፣ ጻድቁስ ማን ናቸው የሚለውን አጭር ታሪክ ለማስተዋወቅ ባጭሩ የቀረበ ነው።
መልከ ጼዴቅ ገዳም ያየነውን እንመሰክራለን፣ የምናውቀውን እንናገራለን። ወደ ገዳሙ ሂደን ነበር። ታቦቱን አውጥተን ንግስ ተደርጎ ዝማሬ እየዘመረን እየተዘመረ እያለ በገደሉ አፋፍ ላይ የነበረው አጥር ሕዝቡ የተደገፈበት ተደርምሶ በሺህ የሚቆጠር ሕዝብ በረጅም ገደል ላይ በገደሉ ሄደ። በዚያን ጊዜ ደስታው ወደ ሐዘን፣ ዝማሬው ወደ ልቅሶ ተለወጠ። አንድም ሰው ይተርፋል ብለን አልነበረም። በኋላ ገደሉ ረጅም ነው። በወዲያ መግቢያ ስላለው ብዙ ሰዎች በገደሉ ያልገቡ ምዕመናን አስከሬን ለማንሳት ቁስለኛ ተሸክሞ ለማውጣት በወዲያ ሲሄዱ አንድም ሰው ሳይጎዳ፣ አንድም ሰው ሳይሞት፣ አንድም ሰው ሳይቆስል ሁሉም በገደል የገቡት ተነስተው ከምኝታቸው እንደሚነሱ ተቀምጠው እንደሚነሱ ተነስተው መጡ። መንክር እግዚአብሔር በላይ ለቅዱሳን።
ድንቅ የሆነ ስራ ነው የተሰራው። በመጀመሪያ ስንሄድ በምንሄድበት ሰዓት ምንም እንኳን ስራ ሊሰራ ሰዎች እንኳን አይቶታው ያኑ አልተሰራም። አጽመ ቅዱሳኖች አሉ። እነሱም በየቦታው ተጥሎ ነው ያገኘናቸው። ከዛም ደግሞ በገዳሙ የሚኖሩት መናንያን ማረፊያም የላቸውም፣ መጠጊያም አልነበረም። አሁን ግን በዚህ ሰዓት ግን ያው እግዚአብሔር አምላክ ፈቅዶ በጻድቁ አባታችን አቡነ መልከ ጼዴቅ አማካኝነት እነዚህ ልጆቻችን ወንድሞቻችንን አነሳስቶ ይህንን ማህበረ መልከ ጼዴቅ የሚለውን በወንድማችን ለይኩን በላይነህ አማካኝነት ያ ቦታ ሊቀደስ ሊባረክ የበለጠው ታላቅ ቦታ እንዲሆን ሰው እንዲያውቀው፣ ቦታው ታላቅ ነው፣ ግን ሰው ተገዛ አይቶ እንዲባረክ እንዲቀደስ በረከት እንዲያገኝ ለማድረግ ሁላችንም በዛ ቦታ ተገኝተን እንድንባረክ በረከት እንድናገኝ አድርጎናል። ብዙ ነገርን ነው ያየሁት እና ምዕመናን ሁሉ በዛ ቦታ ሄዶ ያንን ቦታ ሄዶ ማየት የተሰራውን ማየት በረከት ለማግኘት ሄዶ በረከት ቢያገኝ ትልቅ ዋጋ ያለው።
የቅዱስ የአቡነ መልከ ጼዴቅን ታሪክ እግዚአብሔር የገለጸልን እንናገራለን። በተለይም ደግሞ ሰው ከዚህ ዓለም በሞት ሲለይ በቦታቸው ላይ ተቀበረ፣ በቦታቸው ላይ የደረሰ ሰው የማይቀበር አፈር የማይበላው እንዳለ የሚኖር ሆኖ ይህ ሁሉ የተሰጣቸው ቃል ኪዳን ይሄ ነው ተብሎ በሰው አንደበት ተነግሮ የማያልቅ ያመኑትን የሚያስምሩ አባት ጻድቅ ትሉተ
የአቡነ መልከ ጼዴቅ ገዳም ልማትና እድሳት ኮሚቴ በአዲስ አበባ በአካል በማግኘት የጎደለውን ነገር በመጠየቅ ልማት ኮሚቴው ለዘረጋቸው ሰፊ ስራዎች ከጎኑ በመሆን በገንዘብ፣ በማቴሪያል፣ በእውቀት በመሳሰሉት ሁሉ በማገዝ ይህንን ጥንታዊ ገዳም ሌሎች ገዳማቶቻችን ከደረሱበት ለማድረስ ከጎናቸው እንድትሆኑ የገዳሙ ጽሕፈት ቤት እየጠየቀ አድራሻቸው 0911 15 83 63፣ 0911 43 60 70 ወይም 0911 10 65 10 በመደወል በአድራሻቸው ያገኟቸዋል። የኢትዮጵያዊ ጻዲቅ አቡነ መልከ ጼዴቅ ምልጃ፣ ጸሎት፣ ረድኤት በሀገራችን ኢትዮጵያ በምናምን ሕዝበ ክርስቲያን አድሮ ይኖር። አሜን።
ፀሐይ ብሩህ ወወርኅ ንጹሕ መልከ ጼዴቅ ፀሐይ ብሩህ ወወርኅ ንጹሕ መልከ ጼዴቅ ሳህልከ ይርከበነ ሳህልከ ይርከበነ አባ መልከ ጼዴቅ ሳህልከ ይርከበነ ሳህልከ